እሺ የት ነው የምትሄደው?
ኧረ ቶፊቅ እግዚአብሔርና አንተ ምንድን ነው እንዴ? ሰላም ጤና ይስጥልኝ። የጁሲ 27 የአስታራቂ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ስራ፣ ጤና ሁሉ ሰላም። ያው ለእናንተ ጥሩ ነገር እንዲገጥማችሁ ያሰባችሁት ሁሉ እንዲሳካ መልካም ምኞቴ ነው። ዛሬ እንግዲህ እኔ በጣም ገርሞኛል። ሶፊዬ ይኸውልሽ እንደምታየው ገና ከመጀመሪያ እንግዲህ የዩቲዩብ award ተሰጥቻለሁ ማለት ነው። እንዴት ነው ይገባኛል ወይስ?
ወይኔ ደስ ሲል በጣም ይገባሃል እንዴ!
ቤተሰቦች እናንተስ ይህ award ለእኔ ይገባኛል ወይስ? ይሄንን comment ላይ አስቀምጡልኝ። ዛሬ ባበደ ቪዲዮ ተመልሰናል። My family ቪዲዮ ምን መሰለሽ ሶፊዬ፣ ዛሬ እስከ ዛሬ ማለት ነው ቶፊቅ በጣም አየሁት አየሁት አንቺን ለማናደድ አንቺን ከማቃጠል ወደ ኋላ የለም። ያው የፍቅር ቢሆንም ግን አንቺን ለማናደድ በጣም አየዋለሁኝ እና የሚሰራችን ቪዲዮዎች ምናምን። ዛሬ ለምን አንቺና እኔ ተባብረን እሱን ትንሽ አናናድደውም ብዬ አሰብኩኝ።
እሺ፣ በጣም ደስ ይለኛል።
መበቀል የፈለግሽ ትመስያለሽ።
ደስ ይለኛል። እሱንማ መስራት አለብኝ።
እሺ ዛሬ ሀሳቡ ምን መሰለሽ፣ ምን እንደምናደርግ ታውቂያለሽ? ይሄ በነገራችን ላይ ይሄ ዩቲዩብ award ለልጅ ቶፊቅ የተሰጠው award ነው። ይህን award ለማግኘት ብዙ መስዋዕትነት መክፈል ያስፈልጋል። እንደዚህ በቀላሉ ማግኘት የሚቻል ነገር አይደለም። ምክንያቱም ይህንን ነገር ስትሰጡ ለሰዎች ምን አቅርባችኋል፣ ምን አስተማሪ ነገር፣ ምን ጥሩ ነገር አቅርባችኋል ተብሎ ብዙ ነገራችሁ ተጠንቶ ነው ይሄ ነገር የሚሰጣችሁ። ስለዚህ ልጅ ቶፊቅ ደግሞ ማለት ነው ያው የሚገባውን ነገር ሁሉ ለሰዎችም የሚያስተምር ነገር ጥሩ ጥሩ ነገሮችን አሳይቶ ይህንን የመሰለ ክብር ተሰጥቶታል ማለት ነው። እና ይሄ ሲሰጠው ግን አንቺ ምን ተሰምቶሽ ነበር?
በጣም ደስ ብሎኝ ነበር። ማለት ብዙ ለፍቷል፣ ይሄን ለማግኘት በጣም ብዙ ለፍቷል እና ሲሰጠው በጣም ደስ አለኝ።
አዎ የምር በነገራችን ላይ ይገባዋል። በዚሁ አጋጣሚ ልጅ ቶፊቅ በርታ፣ ከዚህም በላይ ከአንተ ብዙ እንጠብቃለን እያልን ዛሬ ግን በተሸለምከው award አንተን ጉድ ልንሰራክ ነው እኔና ሶፊ።
አንተንም ደግሞ ያው እንደዚህ አይነት ነገር
አንቺና እኔማ next አንቺና እኔ መሸለም አለብን።
ኢንሻአላህ። ያው subscribe አድርጉን፣ አበረታቱን። ይሄ ሽልማት እንድናገኝ እናንተ ብርታት ሁኑን። ያው እናንተ ናችሁ አንደኛ ወሳኞችና።
ትክክል። እኛም ከእኛም ጥሩ ጥሩ ስራ መስራት እንዳለ ሆኖ እናንተ ደግሞ subscribe እያደረጋችሁ ስታግዙን ሁሉም ነገር ከእግዚአብሔር ጋር ይሳካል ማለት ነው። ስለዚህ ሶፊ idea ው ልንገርሽ፣ ያው በአግባቡ ትወጫለሽ ነው ወይስ አንቺ ነገሩ እኔ እንጃ፣ አንቺ ስለምትወጂው እኔ እንጃ።
እሺ ንገር። ችግር የለም። የምር ተባብረን ዛሬ እናነጫንጨዋለን።
በቃ እንደምናደርግ ታውቂያለሽ።
ንገረኝ።
ይህን award በ frame ልናደርግልህ መንገድ ላይ እየሄድን ራይድ ውስጥ ረስተነው ወረድን ነው የምንለው። ገብቶሻል? Already በቃ ጠፍቶናል። የራይዱ ሹፌር ደግሞ አጋጣሚ ጠርተነው አይደለም የመጣው፣ ተደውሎለት አይደለም፣ አጋጣሚ አስቁመነው ነው የሄድነው። ገብቶሻል? ስለዚህ ስልኩንም አናውቀውም፣ ታርጋውም አናውቀውም። ተሳስተን ወረድን። ከዛ ዞር ስንል አጣሩ ሹፌሩ። ገብቶሻል አይደል? መሳቅ የለም ምን የለም ምን የለም። በእርግጠኝነት ይሄ ነገር ብዙ መስዋዕትነት ከፍሎ ያመጣው ትልቅ የህይወቱ ትልቁ gift ይመስለኛል። በእርግጠኝነት በስራ success በህይወቱ
በነገራችን ላይ ያናደው ይመስለኛል። ያው ብዙ ለፍቶ ስላመጣው እንዴት በቀላሉ እንዴት እንደዚህ ታደርጋላችሁ ብሎ ጓገጭ የሚልብን ይመስለኛል።
ይመስለኛል። እኔም ስለዚህ ከአንቺ የሚጠበቀው ምንድነው ሶፊዬ፣ በቃ ኮስተር ብለሽ በቃ አደራሽ።
Serious ምናምን ሁኜ
ያው እንግዲህ
ችግር የለም
ቀልድ እንደሆነ እንዳትረሽ። ስለዚህ አሁን በቃ ትኮሳተሪያለሽ ምናምን እውነት ነው። በቃ እኔ ሳወራ አንቺም እንደዚህ እንደዚህ ነው አስበነው አይደለም። በቃ already
አይደለም። በቃ ጆሲ እንደዚህ ከጆሲ ጋር ውጭ ወተን ነበርና እሱ ደግሞ የሆነ ነገር አድርጌ ላምጣልታለኝ እሺ ምናምን ብዬ እኔም የሆነ ቃል ገዛ ውጭ ወጥቼ ነበር አብሬው። ስንመለስ
ረስተነው ወረድን። እኛ ደግሞ የምንለው ምንድነው ጥሩ ነገር ለአንተ በማሰብ ይሄንን ነገር በጥሩ በ frame አድርገንልህ surprise ለማድረግ ነበር። እንደዛ እንለዋለን ማለት ነው። ከዛም በኋላ የልጅ ቶፊቅ reaction ምን ይሆናል? እንኳን እናንተ ደህና ሆናችሁ ይላል ወይስ እንዴት ብዙ መስዋዕትነት የከፈልኩበትን እንዴት እንደዚህ በባዶ ታስቀሩታላችሁ ብሎ እኔና ሶፊን ይጣላናል።
ጓገጭ ልብን ወይስ አይ ችግር የለም ዋናው እናንተ እንኳን በሰላም መጣችሁ ይለን ነውስ እንዴት እንደዚህ ታደርጋላችሁ ምናምን ብሎ ይናደድብን ይሆን?
ምን የሚለን ይመስልሻል? እስኪ
ሳስበው ማለት ትንሽ የሚናደድ ይመስላል፣ ግን እንደዚህ ያን ያህል የሚቆጣን ምናምን አይመስለኝም።
እንግዲህ ከአንቺ በላይ የሚያውቀው ሰው የለም ብዬ ነው።
ብዙ ስለለፋበት ያው ትንሽ ሊንጨረጨርብን ይችላል።
ስለዚህ ማለት ነው ቤተሰቦቻችን፣ አሁን ልጅ ቶፊቅ ቤት ነው ያለው አይደል?
አዎ
ቤት ነው ያለው። እንሂድ ወይስ እሱን እዚህ እንቅረው?
እንሂድ።
እኛ እንሂዳ። ስለዚህ ቤት ሂደን የሚለውን reaction አብረን የምናየው ይሆናል። ተከታተሉ። ሁላችሁም ቤተሰቦች መጀመሪያ ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ፣ እንዲሁም subscribe ማድረግ እንዳይረሳ። እወዳችኋለሁ። ተከተሉ።
ይሄ ቪዲዮ በነገራችን ላይ 100K ያስገቡለትሽ፣ 100K
መግባት አለበት ማለት ነው። Subscribe ማድረግ እንዳትረሱ። ወደ ቪዲዮ።
ምን ይልሻል እስኪ ውዴ፣ የታዘበን ያየን ፈራጅ ለሰቀቀን ስዳርጊኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ።
ምኑ ጋር እናስቀምጠው?
Kitchen እናስቀምጠው። ቁልፍ ስለያዝኩ kitchen ልደብቀው።
በቃ እንኪ ቀስ አድርገሽ ደብቂው። እኔ ቀጥ ብዬ ወደ እሱ ሄድና ትመጫለሽ አንቺ። እሺ ቤተሰቦቼ እንግዲህ ጌታን ምን እንደሚለን አናውቅም። እስኪ
ጌታ መጣሽው ንገሪኝ የሌለሽን ይሄን ጸባይ ሰው መክሮሽ ይሆናል እንጂ ይህንን
ቶፊቅ ቶፊቅ እዛ ጋር ተኝቷል።
በፍጹም አያምንም ያንቺን። አሁንም ምስኪኑ ልቤ ሰው መክሮሽ ይሆናል እንጂ
እሱ እዛ ጋር ተኝቷል። ሶፊና ነኝ። ስለዚህ ማለት ነው መጀመሪያ የሚጀምሩ አንቺ ነሽ። እንገባለን። እንደደከመው ሰው ምናምን እናስመስላለን። እሺ እንደ ደከመሽ ምናምን ታደርጊያለሽ። ከዛ ቶፊቅ የሆነ ነገር ልነግርህ ነበር ምናምን ትያለሽ። ከዛም በኋላ ቀስ እያልሽ በጣም በፈራ ማለት ነው እንደፈራ ሰው ሆነሽ ትነግሪዋለሽ ማለት ነው። አይ ስለዚህ እንግባ አሁን የሆነ የሚያሳዝን ፊት ምናምን እናሳይሽ። በቃ እንደፈራ እንደጨነቀው ሰው ነው።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቄ ነው ይሄ ሳልም ለደስታዬም።
ሰላም ሰላም።
እኔ አላምንም።
ቆያችሁ።
አረ ትንሽ በእናትህ አዛ ነበረ መንገዱ። እሺ አንቺ አልደከመሽም? ፀሐዩ በዛ ላይ
አንተ ያስችል እኮ አላልኩም።
እስካሁን አንተ ፀሐዩ ፀሐዩ
ልቀፍሽ በውስጤ
አራበሽም? ሰዓት እኮ ደግሞ ደርሷል።
እርቦኛል፣ ደክሞኛል።
ሲያልሙት ከርመው ያጡትን
ማፍጠር እንዴት ነው ዛሬ? ውጭ እናፍጥር ነው።
እ
ውጭ እናፍጥር።
ትጋብዘናለህ?
ሲወጋ
ስለማፍጠር ደግሞ እንዳታስቡ።
ያጡትን ገላ ሲያገኙት
ጨረሳችሁ ሄዳችሁበት?
ባልነጋ የሆዴ ሆዱ ላላሊላሊላሊላ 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 ላላሊላሊላሊላ።
አዎ።
ስደውል ደግሞ እኔ በቃ እንትን ይላል ብዬ ነበር። ዝም አላችሁ።
ስላልተመቸኝ ነው። አልተመቸኝም ነበር እዛ ነው።
አይ ስልክ color ብመርጥ አሪፍ ነበር። ደስ እንዳላችሁ ዋናው ማሳካት ነው።
ቶፊቅ የሆነ ነገር ልንገርህ፣
እ?
የሆነ ነገር ልንገርህ፣ እንዳትቆጣ ግን አትቆጣኝ።
ምን የሆናችሁ ነው? ምን ሆናችሁ?
አትቆጣኝም?
ምን የሆናችሁታል እንዴ?
ኧረ ምንም ምንድን ነው?
ንገረው።
ትለኛለች መታ።
አንቺ ንገሪው እንጂ ማርያም ንገሪው።
ምንድን ነው ንገሪው ንገሪው የሚያስባብላል?
ውጭ ወጥተን የወጣንበት ምክንያት ማለት ነው። አትቆጣማ?
ኧረ ሶፊያ
ነው ግን እንዳትቆጣ በኋላ
እያዛጋኝ ነው ደግሞ ዛሬው ረሀብ እኔ ሲያዛጋኝ ያዛጋታል።
ስማ ቶፊቅ ማለት ነው። ስለዚህ ግን እንዳትቆጣ ይባላል።
ኧረ ባለ ምንድን ነው?
እሺ ልንገርህ ማለት ነው። ጆ surprise ቶፊቅን ማድረግ አለብኝ ብሎ ማለት ነው። ዩቱብ ላይ የተሸለምከውን award ኡን እንትን ብሎ ነበር፣ ወስዶት ነበር ማለት ነው።
መቼ?
ጠዋት ወስዶት ነበረ ማለት ነው።
እሺ።
እና በራይድ ነበር ድንገት እዛ ባጃጅ መያዞቹ ላይ የለም ራይድ ሳንደውል አስቁመን እየሄድን ነበረ ማለት ነው። ከዛ እሱ ደግሞ እንትን አድርጎ በሌላ ነገር አድርጎ አንተን ማስደሰት ነበር የፈለገው ማለት ነው። እንደዛ ብሎ ነበረ። ለአንተ ሳልናገር ሸብቄ ለሱ ሰጥቼው የነበረ ማለት ነው።
ምንድን ነው ሸብቄ?
ማለት surprise ሊያደርግህ ስለነበረ ሰጠሁት፣ award ኡን ሰጠሁት። እሱ የሆነ ነገር አድርጌ
አይ award ኡም እንደ surprise የምታደርግ
ጆ ንገረው፣ ጆ ንገረው።
ኧረ ንገሪው በአላህ ሶፊ፣ ምን ሆነሽ የምታስጨንቂኝ እንዴ?
እኮ ንገረው አንተ።
ምን ሆኖ ነው? እሺ award
አይ ምንም አልሆነም። Award ንገሪው ሶፊ በአላህ።
ወይ አሁን ማታ ነው የምፖስተው
ልንገርህ ማለት ነው። እኮ ነው ልንገርህ። ከዛ እንትን በራይድ ምናምን ራይድ አስቁመን ነበረ መንገድ ላይ፣ እኛ ጠርተነው አይደለም የመጣው።
እኮ እሺ አንዴ ስማኝ።
ስንሄድ ከዛ
የተረገመ ቀን ነው ሲጀመር ክርስቶስ።
ጥሎት ወረደ ማለት ነው። እንዳትቆጣ እየቀለድኩ አይደለም።
ጥሎት የወረደው award ነው።
እንትን ከዛ መልሰን መልስልን ምናምን ልንለው ብለን ቁጥሩን አናውቀውም ማለት እኛ መንገድ
ራይድ ከያዛችሁ አትደውሉለትም እንዴ? ራይድ ከሆነ
እኛ ደውለንለት እኮ አይደለም የመጣው።
እና
መንገድ ላይ ያለ አይደል ባጃጅ መያዣው ላይ እዛ ላይ
እና መንገድ ላይ ቢሆን ስልክ አያስገባም። Text እኮ ይደርሰዋል።
አይደለም መንገድ ላይ ነው ሲጀመር እንትን ያልነው እና እንትን ነው ተነጋግረን እንሄድ ነው ታውቃለህ። መንገድ ላይም ቢሆን በእርግጥ ልክ ነህ፣ ስልክ ከሰጠው ይገባላል ምናምን፣ ግን እኛ የሄድነው ሲጀመር ተነጋግረን ነበር።
እና አሁን እዛ ራይዱ ላይ ተንወረር ነው የምትሉት?
300 አዎ እግዚአብሔር እንዳይደብር።
የህፃን ቀልድ እኮ ነው እየቀለዳችሁ ያላችሁ። እንዴ ሲጀመር እኔ ሳትነግሩኝ ለምን ትወስዱታላችሁ?
ሲጀመር
እሱ እሱ በምንድን ነበር surprise ስላደርገው ነው ያልከኝ?
ምኑ ነው surprise የሚደረገው?
የሆነ በ frame አድርገን ምናምን አወርቼሽ ሶፊ።
ንገረው። እኮ
Frame እኮ የሚያስፈልገው አልነበረም እንዴ award ኡ እኮ frame አያስፈልገውም ጆ።
አይ እኔማ እንደ brother ነት ግን አሪፍ ነገር ላድርግልሽ።
እሱ በቃ እንደ ወንድሜ ስለማየው ጥሩ ሰው ስለሆነ እንደዚህ ላድርገው ሶፊ ለእሱ እንዳትነግሪው ሲለኝ ሳልነግር ሰጠሁት። በቃ
አይ ስላችሁ አሁን እየቀለዳችሁ መስማት አልመሰለኝም። ምን አይነት
ኧረ ቶፊቅ ባለ ጌታን የሚደብርህ አልመሰለኝም ታውቃለህ።
እየቀለድን
አይ ተው እንጂ ጣል ነው እኮ ጠፋ እኮ ነው የምትለው ጆ።
እኮ እኛ እኮ ያው ቀን አይደለም የጣልነው ረስተን
አውቃችሁ እኮ አይደለም ገብቶኛል። ግን እንዴት ዝም ብሎ ጠፋ ይባላል?
እኛም አስበነው አይደለም ሶፊ፣ ሁሉ ያለውን ነገር የተሻለ። ኧረ ሶፊክ በእናትህ።
እኮ
ቢስሚላ።
እሺ በቃ ይቅርታ ማለት ይቅርታ ማለት።
ቆይ ይሄ እኮ ይቅርታ አይደለም። አሁን ጠፋ ተብሎ ዝም የሚባል አይደለም፣ መፈለግ ነው። ዝም ብሎ እኮ ጠፋ የሚባል አይደለም። አሁን ደውለን ወይም ፈጣ
ኧረ ቶፊቅ ባላ ወይ ሲጀመር ሰውየውን እኮ ሲጀመር ሰውየውን እዚህ አናገኘውም ብንመጣ እንትኑ ጋር።
እና ወደ እኔ ትመጣላችሁ እንዴ? ቶሎ ፈለግ ፈለግ አታደርጉም? ጆ
አተን ነው። ኧረ ቶፊቅ።
Silver award እኮ ነው የጠራችሁት። ቀልድ ነገር እኮ አደረጋችሁ።
እኮ ምን ችግር አለው? እኛ እኮ አስበነው አይደለም ቶፊቅ።
ምን ችግር አለው? አስበይ ሶፊ፣ እንደ አይነት ነገር ስትጀምር እኔ ሳትጠይቂ ለምን ትልኪያለሽ?
እንቁ
አይ እሱ እንደ ወንድም ስለሚያይ በቃ እንደዚህ
ቢሆንም ማንኛውም ነገር የሆነ ነገር ስታደርጊ ኧረ ሶፊ
እሺ ይቅርታ ማለት እኛ
ስልሽ ታውቂያለሽ፣ ብዙ ነገር ለፍቼ ስንት ዓመት ለፍቼ ነው ያን ሽልማት የተሸለምኩት።
አውቃለሁ ብዙ ጊዜ
እኮ እኔም ለዛ ነበር by the way እኔም ለዛ ነው ብዙ መስዋዕትነት ከፍለህበታልና የሆነ እንዲህ በባዶ ሳየው ከዛ የጥሩን ነገር አድርጌ ላስቀምጥልህ ምናምን።
የብር
ከዛ ሶፊን ሳወራት ደግሞ ሶፊን ሳወራት ደግሞ እሺ አለችኝ በአንዴ ነው ማለት ነው።
ስለዚህ እየመሰለኝ አይደለም። እሺ በቃ አሁን የሆነ ወይ ይደውል ወይም የሆነ ነገር ሰው መኪናውን ታውቁታላችሁ ብታዩት።
ታውቂዋለሽ ሶፊ? እኔ ብዙም አላየሁትም ሲጀመር አንቺ ጋር እያወራሁ አልነበር እንደዚህ እናድርግለት ነው።
የሆነ እንደ እርሳሴ አይነት ካራዎች
እርሳስ ትለኛለች። እንደ እርሳስ እኮ ሁሉም እኮ ነው silver እኮ ነው አብዛኛው።
እኮ ያን
ታርጋውን እሺ ሲጀመር ራይድ እንትን ካላችሁ እንዴት በራይድ ወይም በሆነ ነገር ለምን አገቡ?
አይ እኛ ቅርብ ስለሆነ ስልክ ቁጥራችሁን አስገቧለን። ከዛ አይ በእንትና ተስማማንና ከዛ 300 ብር አለን ሰጠነው ሄድ።
ስልክ ሳናስገባ ማለት ነው።
እሺ ብትዘረፉ እሳ?
ሳናስገባ
ይሄ silver ኡ እኮ silver ነው። እሺ ወስደው ቢያግቷችሁ እዛ በሆነ ሰዓት እየታገተ ነው እንደምታውቁ።
ቀኑ ብለን ነው እሱማ በቃ።
ራስህን ለራስህ ካልሆንክ በዚህ ሰዓት ለማን ይሆናል? እኔ ስንት ዓመት ለፍቼ ነው ያን ሽልማት ለማግኘት ያገኘሁት። እሺ ሽልማቱ ሲጥፋ የሆነ ነገር ወስዶ አንዱ ጫካ የሆነ ቢዘርፏችሁ ስልክ አይፎን ምናምን ያዛችሁ አይቶ ቢወስዷችሁ በሆነ ሰዓት ማን ከማን የማይተማመንበት ጊዜ። እሺ ወይም የሆነ እንውጣና እንበል ምን ይባላል ግን እንዴ?
እሺ ይቅርታ ቶፊቅ ማለት በቃ ይቅርታ አድርግልን። እኛ እንደዛ አስበን አይደለም።
ሲጀመር አንዳንዴ የሆነ እንዳሰብከው ነገር አትውልም ታውቃለህ።
ደግሞ እንፈልገዋለን።
እኔ አንተን ለማስደሰት
እኛ ደግሞ እሱ ደግሞ ጆ በቃ እሱን በጣም ማከብረው ወንድሜ ነው። ስለዚህ እንደዚህ ላድርግለት ሲለኝ እኔ አንተን ሳላስፈቅድ ሰጠሁት። በክፉ ነገር አስበን አይደለም እና ይቅርታ በቃ።
ሶፊያ የምትይው
እኮ አውቃለሁ ብዙ ነገር ለፍተህ እንዳገኘው ይሄን እንትን አውቃለሁ። ግን በቃ እኛም ደግሞ መጥፎ ነገር አስበን አይደለም፣ መልካም ነገር አስበን እንዳሰብነው ሳይሳካልን ቀረ። ስለዚህ በቃ ይቅር በለን፣ አፉ በለን በቃ።
ይህ እኮ አፉ የሚያባብል እኮ አይደለም፣ ግን ቢሆን የሆነ ይጥፋ እንኳን ይሄ ብዙ ነገር ይጠፋል። ግን የሆነ ነገር እንትን ስትይ ሰው በቃ የሆነ
እሺ እና የት ነው የምትሄደው?
ኧረ አለሁ።
እኮ እና እዚህ ተቀመጥ።
ኧረ ቶፊቅ እግዚአብሔርን አንተ ምንድን ነው እንዴ?
አብይ እንትን በል።
ይቅርታ በቃ ነው።
ኧረ ቶፊቅ በእግዚአብሔር እኛ ክፉ ነገር አስበህ እንዳልሆነ ታውቃለህ። ለምንድን ነው ይቅርታ ማትለን እንዴ?
እሺ ይቅርታ።
ቆይ እሺ ቆይ እኛ የሆነ ነገር ሆነን ቢሆንስ? እኛ የሆነ ነገር ሆነን ቢሆንስ? ቆይ
እኔም እኮ ለዛ ነው በቃ ይቅርታውት በቃ እሺ
እሺ በቃ ወይም ቲክቶክ ላይ ምናምን እንደዚህ ጠፋ
ቆይ ተይው በቃ ሲጀመር እንደዚህ ያደርጋል ሶፊ። አሁን አሪፍ ሀሳብ ነው ያመጣሽው። በእኔ ቲክቶክ ላይ እንደዚህ እንደዚህ ጠፍቶብን ነበረ ብዬ እኔ post አለሁ። በቃ ችግር የለውም።
አዎ የራይድ ሹፌሮች ካገኛችሁ ስልክ ቁጥሬ ነው ምናምን መልሱልን ብለን እንሰጣለን።
እኮ መልሱልን ብለን post አለን። እኔ post አለሁ። በቃ
ግን
ማድረግ ይቻላል።
እኔ ያለው ጥፋተኛ ችግር የለም።
በቃ ግቡ እናንተ። እሺ
እንዴ አንተ እሺ ይቅርታ ሳታደርግልን እንዴት
ይቅርታ ይህ እኮ ይቅርታ ጥፋት እኮ አይደለም። በቃ የሆነ ሰው የሰው ልጅ ዕቃ ይጠፋል።
ማለት
በቃ ጠፋ።
በቃ አጥፍተናል። ያጠፋ ሰው ደግሞ ይቅርታ
በቃ ይጥፋ። ግን ያው ጥንቃቄ ነው ለሌላ ነገር።
እሺ በቃ ፊትክን አጣለው። ፊትክን እኮ ጣልከው።
እሺ በቃ እሺ ግቡ።
አንሳው።
እሺ በቃ።
እሺ አንቺ በምታውቂው አባቢ እኔ ምንም ልለው አልችልም።
ጆሲ እንደሱ ስትሉኝ ነው የሚናደደው።
ኧረ እሺ ታዲያ አብረን እንዴት ነው የምትሄደው? ቶፊቅ ኧረ በአላህ እንዴ!
ምንድን ነው አንተ? ምን አስበው
ትንሽ እናናድ ብለን
ወይኔ ካሜራማን እዛ ደህና ተደብቅ የታየው። ኧረ በኢየሱስ ስም
ጠርጥሬያቸዋለሁ። Prank እኔ ካሜራ እኮ አጥቼ ነው bye bye እንጂ ጠርጥሬያቸዋለሁ።
የምር የምር ጎበዝ ወላሂ ትጮሁብናለህ ብዬ
እንዴ እኔ እግዚአብሔር የመጨረሻ
ካሜራ የለም ደግሞ ጠዋት ቅድም ስለሆነ የወጣችሁት ይሄድላችሁ እንዴት አላየሁትም?
ትችላለህ። ማርያምን እኔም ያ ይመስለኝ ደንግጬ ነበረ።
አላየሁትም። አሁን እኮ ነው
ውጭ ላይ ስንወጣ ነው እንጂ
ሲጀመር እዛ ሲወጣ እኮ ነው እኔ ሊይዘው ነበር እኮ ናንቺ ምናምን ብዬ ሊይዘው ነበር።
በማይቀለድ ትቀልዳላችሁ።
እሺ አምጪ አምጪ፣ አሁን ደስ ይበል አምጪ በቃ።
ቤት ተደብቀን ነው ግን ይዘነው ወጥተን ነበር።
ይዘነው ወጥተን ነበር ግን የምር
አንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት ላረግሽልኝ ለውለታሽ አጠ
የሁለተኛ ሚስቱ
ሁለተኛ ልጄ
ልጅ የመጀመሪያ ልጅ
ሀቢብቲ
ስንት መስዋዕትነት የተከፈለበት።
አንተ ካሜራማን ይሄን አግኝታ አላገኘም። ገና ነው፣ ገና ይቀራል።
ገና
እና በዚህ ለምን ትቀልዳለህ?
ግን ካሜራማኑ ማለት ነው። እንዴት አየው ቶፊቅ?
ይቅርታ ይቅርታ፣ በጣም እሺ።
እኔ እኮ ይቅርታ በለኝ ይሉኛል። እኔ ምን ጥፋት
ምን እንደገመትኩ ታውቃለህ? በቃ ጓገጭ ምናምን ፊፊ ላይ ማለት ነው። በቃ እናደዳለሁ ብዬ ነበር፣ ግን ከምንም አልቆጠርከውም።
እኔም
ለምን ቆጥረው? አይ ስለ ይሄ ከዚህ በላይ የሰው ልጅ ብዙ ነገር ይገኛል እንዴ? እንኳን ይሄ እኮ ተራ ነገር ነው።
በጣም ብዙ ነገር ለፍተህ ነው ይህንን ያመጣው።
እሱ ልክ ነው።
ግን ያው normal ነው። ከሚስት የሚበልጥ ነገር የለም።
አይ የምር ግን ቶፊክ ግን ጎበዝ ነህ። ማርያምን ስማ ቶፊክ፣
ከሚስት የሚበልጥ ነገር የለም ጆ።
ቶፊክ ግን ጌታን አንድ የተረዳሁት ነገር በቃ like የሆነ ብዙ መስዋዕትነት የከፈለበት ነገር ቢሆንም ሶፊንም እኔንም ማስደበር እንዳልፈለገ።
ነገራችን ላይ ይህ 100,000 ስገቡ ነው። ከዚህ ጋር ምን ይላል መሰለህ? 100,000 subscribe፣ 100,000 ስገቡ ነው የሚሰጣቸው። አንተም ለዚህ አብቃ እስኪ። አንተም ለተራ
ሶፊ ግን ምን ተሰማሽ?
እንዴ እኔ የሚቆጣን ነበር የመሰለኝ።
እንቀበላለን።
ከ award ና ከሶፊ
ኧረ ይህ ተራ ነገር አልሙኒየም እኮ ነው።
የራሱ ማወዳደር።
አንተ ምን አይነት መላጣ ነህ?
እሺ በቃ አትበሳጭ።
ማለት
የወርቁ እንኳ ቢሆን ችግር
ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ።
ወይ
ስበሪው ከዚህ በኋላ ምንም አይናደድም ማለት ነው።
ማን ይሰበራል?
ምን ተሰማሽ ሶፊ?
የምር እኔ ማለት ነው በቃ የሆነ time ታስታውሳለህ፣ ስልኩ ምናምን ተሰርቆ ነበር እና ከዛ የዛን time ላይ ያሳየውን act እኛ ጋር የሚያሳይ መስለኝ ነበር።
የዛኔ አብዶ ነበረ።
ያን time ሰው ስልክ ሲደውልበት ምን አባቱ የሚደውልብኝ
እናንተ ሆናችሁ
እየዘጋው ነበርና
አላውቀውም። እናንተ ደግሞ
130,000 ብር ነው የከሰረው።
እኛም ይችን በክብር አስቀምጫት፣ ክብራችን ናት። 1 ሚሊዮናችን እስከምንገባ መስዋዕት አይደለም የሚናስር ኮርታይበታለች።
ለማንኛውም ቤተሰቦቻችን የዛሬው prank ኣችን ቶፊክን ማናደር ነበረ፣ አልተሳካም።
ተሳክቷል። የምር እንዲሁ
አልተናደደም።
አይ ማለት አልተናደድም ሳይሆን ውስጡ ምናምን እንደዚህ እርር ብሏል፣ ግን በላይ ሊያሳይ አልፈለገም።
አዎ ምክንያቱም እኛ ሆንበት ሶፊም ሶፊ ነች የሚወዳት፣ እኔም ጓደኛው ነኝ። ሁለታችን ማስደበር አልፈለገም።
አይጨክንም ሚስቱ ላይ።
በሚስቱ ስለማይጨክን እሷ ላይ መጮህ አልፈለገም። እኔም ጓደኛው ላይ ምንም ማድረግ ስላልፈለገ ለማንኛውም ይሄን ይመስል ነበረ። ውስጡ ግን እንዳረረ ያስታውቃል። Anyway የዛሬው prank ኣችን ሶፊዬ ደስ አለሽ? ግን ሁሌ አንቺን እያናደደሽ
በጣም
ነይ ጀግና ነሽ። ለማንኛውም ቤተሰቦቻችን የዛሬው ቪዲዮአችን ይሄን ይመስል ነበረ። ፈታ ዘና እንዳላችሁበት አልጠራጠርም። Next በአዲስ ቪዲዮ እስከምንገናኝ ሁላችሁም subscribe ማድረግ እንዳትረሱ። እወዳችኋለሁ። ይመቻችሁ።